ዲያና ውሳኔዋን በመለወጧ ብታዝንም አሁን ተረጋግታለች። ወደ አሜሪካም አልሄድም ብላ ወስናለች። ማርክ አልደርንም አታገባም። ብቻቸውን ሲሆኑ ልትነግረው ወስናለች። አብረው እንደማትሄድ ስትነግረው ልቡ እንደሚሰበር ስታስብ ልቧ ተነካ። ማርክ በጣም ይወዳታል። ነገር ግን ይህንን ማሰብ ከዚህ በኋላ አይረባትም። ሁሉም ተሳፋሪዎች ከአውሮፕላኑ ሲወርዱ ከዳያና አጠገብ የተቀመጡት መልከ መልካሙ ፍራንክ ጎርደንና ራሰ በራው ኦሊስፊልድ ብቻ ከወንበራቸው ጋር ተጣብቀው ቀሩ። ሉሉቤልና ማርክ አልደር የባጤ ቆጡ መቀበጣጠራቸውን አላቆሙም። ዲያና ሉሉቤልን ፊት ነስታታለች። በሉሉም መብሸቁን ትተዋለች። በሰው ፍቅር ጣልቃ ገብታ የምትበጠብጥ መሆኗንም አውቃለች። ከአውሮፕላኑ ወርደው ወደቡን አቋርጠው አንድ መንገድ ብቻ ወዳለው መንደር ዘለቁ። ዲያና እግሮቿ ሰውነቷን መሸከም ስላቃታቸው ይንቀጠቀጣሉ። መንገዳቸው ላይም የከብት መንጋ ገጠማቸውና እነሱን ለማሳለፍ ቆም አሉ። ልዕልት ላቫኒያ
ለምንድን ነው እዚህ ባላገር ያመጡኝ?
ብለው ሲማረሩ ዲያና ሰማች። የአውሮፕላኑ አስተናጋጅ ዴቭ ወደ አውሮፕላን መናኸሪያውን ይወስዶታለሁ፣ የአይሪሽ ውስኪ የሚሸጥበት ቡና ቤት አለ አላቸው። ከብቶቹ ካለፉ በኋላ ዴቭ ተሳፋሪዎቹን ወደ ቡና ቤት ወሰዳቸው። ዲያናም
መንደር ውስጥ ቆይታ እናድርግ
ስትለው ማርክ እሺ አላት። በመንደሩ አንድ የባቡር ጣቢያ፣ ፖስታ ቤትና ቤተ ክርስቲያን አለ። በየመንገዱ ግራና ቀኝ ጣራቸው በሸክላ የተሰራ የድንጋይ ቤቶች የሚታዩ ሲሆን አንዳንዶቹ ቤቶችም ሱቆች አሏቸው። ሱቆቹ ፊት ለፊት በበቅሎ የሚሳቡ ጋሪዎችና አንድ የጭነት መኪና ቆመዋል። የመንደሩ ነዋሪዎች የለበሱት ቤት ውስጥ የተዘጋጁ ልብሶችን ነው። ፎየንስ ከመላው ዓለም የመጡ ሀብታሞችን አስተናግዳ ስለማታውቅ ነዋሪዎቹ እንግዶቹን እንደ ትንግርት አፍጥጠው ያዩአቸዋል። ዲያና ሰዎቹ እንዲበታተኑ ብትፈልግም ሰዎቹ ግን እንዳይጠፉ የሰጉ አገር አሳሾች ይመስል እየተጓተቱ ይሄዳሉ። ዲያና ወጥመድ ውስጥ የገባች መሰላት። ጊዜ እየሄደባት ነው። ወደ ሌላ ቡና ቤት ሄዱና
እዚህ እንግባ
አለችው ማርክን። ሉሉ በዚህ ጊዜ ከአፉ ነጥቃ
ጥሩ ሐሳብ ነው። ፎይንስ ውስጥ የሚታይ ነገር የለም
አለች። ዲያና የሉሉ ነገር አንገቷ ደርሷል።
ማርክን የማናገረው ነገር ስላለ ብቻችንን ብትተይን
አለቻት ሉሉን። ማርክ በዲያና አባባል አፈረ። ምን የኔ ማር እንደዚህ መናገርሽ?
ግድ የለም
አለች ሉሉ።
ፍቅረኛሞች ብቻችሁን አውሩ። ሌላ ቡና ቤት ካለ እዛ ሄዳለሁ
አለች ያልተከፋች መስላ። ማርክም ሉሉ በጣም ይቅርታ አላት እየፈራ። ቦታው ጨለምለም ያለና ቀዝቃዛ ነው። ቡና ቤቱ ውስጥ ጠርሙስና በርሜል ተገጥግጦበታል። ከእንጨት የተሰሩ ጠረጴዛዎችና ወንበሮችም ከጣውላ በተሰራው ወለል ላይ ተደርድረዋል። ቡና ቤት ውስጥ የተቀመጡት ሁለት ጠና ያሉ ሰዎችም ዲያና ላይ አይናቸውን ተክለዋል። አንድ አጠር ያለች ያሸረጠች ሴት ወደ ባንኮኒ መጣችና
ምን ልታዘዝ
ስትል
አንድ መለኪያ ብራንዲ ስጭኝ
አለችና ዲያና ወንበር ስባ ተቀመጠች። ማርክ ተከትሏት መጣ። አጠገቧ ተቀመጠና ዲያና ምን ነካሽ አላት።
ሉሉ በቅታኛለች።
ይሄ ብልግና ነው።
ብልግና አይደለም። በወሬ ጠምዳህ አንተን እንዳላናግር አድርጋኛለች። አንተ የኔ ብቻ ነህ።
ታዲያ ምን አለ ይሄንን በጨዋ ደንብ ብትናገሪው?
ሁኔታዬን አይታ ወሬዋን ማቆም ነበረባት
አለች። ማርክ ተናደደ። ተሳስተሻል የኔ ማር፣ ሉሉ ሳቂታ ብትሆንም ሆደ ባሻ ናት፣ ይሰማታል።
የሆነ ሆኖ አንዴ ሆኗል። የፈሰሰ ውሃ አይታፈስም።
እንዴ እንዴት እንደዛ ትያለሽ? ያስቀየምሽ እኮ የልጅነት ጓደኛዬን ነው አላት። አስተናጋጇ ዲያና ያዘዘችውን ብራንዲ ያመጣችላት። ንዴቷን ለማብረድ ትንሽ ተጎነጨችለት። ማርክ ቢራን ያዘዘው። ዲያናም ቀጠለችና
ያልኩትን ብልም ከዚህ በኋላ የሚያመጣው ለውጥ የለም። ሐሳቤን ስለለወጥኩ አሜሪካ ካንተ ጋር አልሄድም።
ማርክ ይህንን ሲሰማ ፊቱ አመድ መሰለ። እውነትሽን ነው ሲል ጠየቀ።
ይህን ሳስብበት ነው የቆየሁት። አብሬህ አልሄድም። ወደ ባሌ እመለሳለሁ ቤቱ የሚያስገባኝ ከሆነ
አለች ዲያና። ተመልሳ ብትመጣ ባሏ እንደሚቀበላት እርግጠኛ ባትሆንም እንደማትወጂው ነግረሽኛል፣ እኔም እናውቃለሁ።
አንተ እንዴት ታውቃለህ? ትዳር መስርተህ አታውቅ
አለችው። ይህን ስትለው ማርክ መከፋቱን አየችና እጇን ጭኑ ላይ ጣል አድርጋ ለስለስ ባለ አንደበት
ልክ ነህ። አንተን የምወድህን ያህል መርቪንን አልወደውም
አለች። በአድራጎቷ ማፈረችና እጇን ከጭኑ ላይ አነሳች።
ባሌን ትቼ መምጣቴን እግዚአብሔር አይወደውም።
ከሉሉ ጋር ስጫወት አንቺን ዘነጋውሽ አይደል? አለ ማርክ በመጸጸት። ይቅርታ አድርጊልኝ የኔ ቆንጆ፣ ካገኘኋት ረጅም ጊዜ ስለሆነብኝ ነው አንቺን ረስቼ ከእሷ ጋር ስጫወት የዋልኩት። አንቺን ፊት ለመንሳት ብዬ አይደለም። ይህ ደግሞ እኔና አንቺ አዲስ ምዕራፍ የምንከፍትበት ጊዜ ነው። ስላጠፋው ይቅርታ ጠይቅሻለሁ። ስህተቱን አምኖ አጥብቆ ይቅርታ ስለጠየቃት ሆዷ ተንቦጫቦጨ። ከአንድ ሰዓት በፊት ምን ያህል ደስተኛ እንደነበረች አስታወሰች።
ሉሉ አይደለችም ችግሬ፣ ግድ የለሽነት አስገርሞኝ እንጂ
አለችው። አስተናጋጇ ማርክ ያዘዘውን ብታመጣለትም አልነካውም። ዲያና ቀጠለችና
ያለኝም በሙሉ ማለትም ቤቴን፣ ባሌን፣ ጓደኞቼን፣ ዘመዶቼንና አገሬን ትቼ አንተን ተከትዬ ወጣሁ። በአትላንቲክ ውቅያኖስ ላይ በአየር መጓዝ አደገኛ ነው። የሚሄደውም የማላውቀው አገር ከመሆኑም በላይ ለሀገሩ ባዳ፣ ለሰው እንግዳ ሆናለሁ።
ማርክ በእጅጉ አዘነና ምን ያህል ስህተት እንደሰራው አሁን የገባኝ። ለካ ብቻሽን ትቼሽ አበሳጭቼሻለሁ የኔ ማር። ምን አይነት ድንጋይ ራስ ነኝ ባክሽ። ከዚህ በኋላ ይህን ስህተት አልደግመውም አለ ማርክ። ቃሉን ይጠብቅ ወይም አይጠብቅ ይሆናል። ጥሩ አፍቃሪ ቢሆንም ግድ የለሽነት ያጠቀዋል። ለምንም ነገር አይጨንቅም። በአንድ ሐሳብ ላይ መርጋት ብሎ ነገር አያውቅም። አሁን ሐቀኛ ቢመስልም ሌላ ጓደኛው ቢመጣ ቃሉን ሊያፈርስ ይችላል። በመጀመሪያ ደረጃ የሳባት ተጫዋችነቱና ለሕይወት ቁብ አለመስጠቱ አይደል እንዴ? ነገር ግን ይህ ተለዋዋጭ ባህሪው እምነት የማይጣልበት መሆኑን በግልጽ አሳይቷታል። መርቪን አንድ ጥሩ ባህሪ አለው ከተባለ እምነት የሚጣልበት መሆኑ ነው። መጥፎም ሆኖ ጥሩ ባህሪው በጭራሽ አይለዋወጥም።
በአንተ መተማመን የምችል አይመስለኝም
አለችው ዲያና። ንግግሩ አበሳጨውና መቼ ነው ቃሌን ሳላከብር የቀረሁት? እባክሽ እስቲ ንገሪኝ አለ።
ማድረግህ አይቀርም
አለች ለምሳሌ ያህል ብላ የምታቀርበው ነገር ባይኖራትም። የሆነው ሆኖ ሁሉን ነገር ትተሽ መሄድ ትፈልጊያለሽ። መቼም ይሄን አትክጂም። ትዳርሽ እክል አለበት። አገርሽ በጠላት ትወራለች። በኑሮሽም መንገሽገሽሽን ነግረሽኛል።
አንገሽግሾኛል አልኩ እንጂ ወደ አሜሪካ መሄድ አያስፈራኝም አላልኩህም።
አሜሪካ ምንም የሚያስፈራ ነገር የለም። አሜሪካ እንደ እንግሊዝ ነው። ህዝቡ እንግሊዝኛ ነው የሚናገረው። እዚህ የምታየው ፊልም እዛ ከሚታየው ጋር አንድ ነው። እንግሊዝ ሀገር የሚደመጠው ጃዝ ሙዚቃ አሜሪካም አለ። አሜሪካንን ገና ስታያት ትወጃታለሽ። እኔም እየተንከባከብኩሽ የባልነት ግዴታዬን እወጣለሁ። ማርክ የሚለው ሁሉ እውነት እንዲሆን ዲያና ተመኘች። ሌላም ነገር አለ፣ ልጅ እንወልዳለን አላት። ይሄን ሲል በሐሳቧ ወደ ቤቷ ነጎደች። እሷ ልጅ መውለድ ብትፈልግም መርቪን ልጅ መውለድ እንደማይፈልግ እንቅጩን የነገራት። ማርክ ጥሩና አፍቃሪ አባት ሳይሆን አይቀርም። አሁን ግራ ገብቷት ለመወሰን ተቸገረች። ቆራጥነቷም እየከዳት መጥቷል። ምናልባትም ሁሉን ነገር ጣጥላ ማርክን ተከትላ መሄድ ሳይኖርባት አይቀርም። የልጅ እናት ካልሆነች ትዳር ማለት ምንድን ነው ትርጉሙ? ካሊፎርኒያ ሲደርሱ ማርክ ጥሏት እብስ ቢልስ? ሌላ ሴት የማርክን ልብ አሸንፋ ብትነጥቃት በሰው ሀገር ምን ይውጣታል? አሜሪካ ውስጥ ያለ ባል፣ ያለ ገንዘብ፣ ያለ ቤት ብቻዋን መቅረቱ አይደል? ቶሎ እጇን መስጠት አልፈለገችም። ማርክን ተከትላ ከመሄዷ በፊትም ወደፊት ሊገጥማት የሚችሉትን ችግሮች በጥንቃቄ መመርመርና ከማርክ ጋር በሚገባ መነጋገር እንዳለባት ተገንዝባለች። ድንገት አንድ ነገር የሚከሰት ከሆነ በሚል የመመለሻ ትኬቷን መግዣ ገንዘብ መጠየቅ ሊኖርባት ይችላል። ነገር ግን ይህ ጥያቄ ማርክን ሊያበሳጨው ይችላል። በተቃራኒው ጦርነት ወደ ተዘፈቀች ሀገሯ መመለሱ ራሱ አንድ ያልተፈታ እንቆቅልሽ ነው።
እዚህ ነገር ውስጥ በመጀመሪያ ደረጃ ለምን ገባው?
አለች ልቧ እየተሰበረ።
አሁን ለመጸጸት ጊዜ የለም። አንዴ ስለወሰንኩ ወደኋላ የምልበት ነገር የለም።
የተተፋ ምራቅ ተመልሶ አይዋጥም
አለች መልሳ በሆዷ ሐሳቧ አንድ ቦታ አረጋ ብሏት። ማርክ እጇን ለቀም አድርጎ ሲይዝ እንዳይለቃት ፈራች። አንድ ጊዜ ሐሳብሽን ለውጠሻል፣ አሁንም ደግመሽ መለወጥ ትችያለሽ አለ ለማሳመን። ከኔ ጋር አሜሪካ እንሂድና ላግባሽ። ልጆቻችንን ይዘን ባህር ዳር እንጫወታለን። የምንወልዳቸው ልጆች ቴኒስ እየተጫወቱ እየዋኙ ብስክሌት እየነዱ ያድጋሉ። ስንት ልጅ ነው መውለድ የምትፈልጊው? አሁን ሞላውሉን አቁማለች።
ማርክ፣ እያደረግኩት ያለውን ነገር ጥሩ አይደለም። ተመልሼ ወደ ሀገር እሄዳለሁ
አለች። ያለችውን የተቀበለ መሆኑን ተረዳች። ሁለቱም ሐዘን ገብቷቸውና የሚሰሩትን አጥተው አይን ለአይን ይተያያሉ። የሚናገሩት ጠፍቷቸው ዝም ዝም ተባብለዋል። ከዚያም መርቪን ቡና ቤት ውስጥ ዘው ብሎ ገባ። ዲያና ባሏ ፊት ለፊት መጥቶ ድቅን ሲልባት አይኗን ማመን አቃታት። ልክ አንድ የሆነ መንፈስ ፊት ለፊት መጥቶ የቆመ ይመስል አፈጠጠችበት።
እንዴት እዚህ ሊመጣ ቻለ? ሊሆን አይችልም።
እዚህ ተገኘሽ አይደል? አለ መርቪን በተለመደው አስገምጋሚ ድምፁ። ዲያና ግራ ተጋባች። መርቪን እዚህ መገኘቱ አስደንቋታል፣ አስፈርቷታል፣ እፎይታ ሆኗታል፣ ቅሌት ውስጥም ከቷታል። ከሌላ ወንድ ጋር እጅ ለእጅ ተያይዛ ባሏ ሲደርስባት በደመ ነፍስ እጇን ከማርክ እጅ ላይ መንጭቃ አላቀቀች። ማርክም ምንድነው እሱ ሲል ጠየቃት፣ ነገሩ ስላልገባው። መርቪን ሁለት እጁን ወገቡ ላይ አድርጎ ፊታቸው ተገትሯል። ማን የፊታችን የተገተረው ሰው ሲል ጠየቀ ማርክ።
ባሌ መርቪን ነው
አለች በደከመ ድምፅ። ወይ አምላኬ አለ ማርክ።
እንዴት እዚህ ልትመጣ ቻልክ መርቪን?
ስትል ጠየቀች ዲያና የምን ተፍርቷን። በራሴ አውሮፕላን በርሬ የመጣው አለ ቁርጥ ባለ ያነጋገር ባህሪው። ቆዳ ጃኬት የለበሰ ሲሆን በእጁ የሞተር ሳይክል ነጂ ቆብ አንጠልጥሏል።
አረ ለመሆኑ እዚህ መሆናችንን እንዴት አወቅ?
ስትል ጥያቄዋን ደገመች። በጻፍሽልኝ ደብዳቤ አሜሪካ እንደምትሄጂ ገልጸሻል። ወደ አሜሪካ የሚሄደው ደግሞ በሰማይ በራሪ ጀልባ ብቻ መሆኑ ይታወቃል አለ በድል አድራጊነት። የእሷን ዱካ ተከታትሎ የምትሄድበትን መንገድ ገምቶ እሷ ጋር በመድረሱ ደስ እንዳለው ከገጽታው ይነበባል። በራሱ አውሮፕላን በሮ ሊደርስባቸው እንደሚችል ፈጽሞ አልጠረጠረችም። በዚህ መንገድ ተከታትሎ ስለደረሰባት
ደካማ ነኝ
ስትል አሰበች። ከነሱ ትይዩ ካለው ወንበር ላይ ተቀመጠና እስኪ ውስኪ አምጪልኝ ሲል አዘዘ አስተናጋጇን። ማርክ ብርጭቆውን አንስቶ በአንዴ ሲጨልጥ ዲያና ታየዋለች። በመጀመሪያ መርቪንን ሲያየው ተርበትብቶ ነበር። በኋላ ግን መርቪን አምባጓሮ እንደማያነሳ ሲገባው ተረጋጋ። ሆኖም ወንበሩን ገፋ አደረገና ከዲያና ፈንጠር ብሎ ተቀመጠ። የሰው ሚስት እጅ እንደያዘ ባሏ ከተፍ ሲልበት ሳያፍር አልቀረም። ዲያና ድፍረት እንዲሰጣት ብላ ከአልኮሉ ተጎነጨች። መርቪን በጭንቀት ያያታል። ግራ መጋባቱና መጎዳቱን ከፊቱ ላይ ስታይ ደረቱ ውስጥ ተወሸቂ ተወሸቂ አላት። ከፊቱ ምን እንደሚጠብቀው ሳያቅ እሷን ፍለጋ አገር አቋርጦ መጥቷል። እጇን ሰዳ በማጽናናት ሁኔታ ክንዱን ያዝ አደረገችው። ሚስቱ በውሽማዋ ፊት ያዝ ስታደርገው መርቪን ማርክን በእፍረት አየት አደረገው። ውስኪው ሲመጣለትም አንስቶ በአንድ ትንፋሽ ጨለጠው። ማርክ በበኩሉ ዲያናን የሚያጣ መስሎት ወንበሩን ወደ እሱ አስጠጋ። ዲያና በሁኔታው ግራ ተጋባች። እንደዚህ አይነት ነገር ከዚህ በፊት ገጥሟት አያውቅም። ሁለቱም ሰዎች ይወዷታል። ከሁለቱም ጋር ተኝታለች። ሁለቱም ይህን ያውቃሉ። በጣም አሳፋሪ። ሁለቱንም ማጽናናት ፈለገች። ሆኖም ግን ፈራች። አሁን ወደ መካከሉ አዘንብላለች። ከሁለቱም ራቅ ብላ ተቀመጠችና
መርቪን፣ አንተን ልጎዳ ብዬ አይደለም እዚህ መዘዝ ውስጥ የገባሁት
አለች። መርቪን ፊቱን ቅጭም አድርጎ አምንሻለሁ አለ።
ታምነኛለህ? የሆነውን ሁሉ ትቀበለዋለህ?
አለች ዲያና። መርቪን ማርክ ላይ አፍጥጦ ነገር ለመፈለግ በሚመስል ሁኔታ ተጠጋውና ውሽማሽ አሜሪካ ይመስላል፣ ከአፍ የወደቀ ጥሬ የተመኘሽውን አግኝተሻል አለ። ማርክ አፈገገ።
ምንም ቃል ሳይተነፍስ መርቪንን አፍጥጦ ያየዋል። ማርክ ጠብ ፈላጊ አይነት ሰው አይደለም። ሁኔታው ግራ አጋብቶታል። ከዚህ በፊት ተገናኝተው ባያውቁም መርቪን ዋና ባላንጣው ነው። ማታ ማታ ዲያና አቅፋው የምትተኛው ሰው ማንን ይሆን ሲል ራሱ ሲጠይቅ ከርሟል። አሁን ማን እንደሆነ አውቆታል። ከማርክ ጋር ሲተያዩ መርቪን ስለ ማርክ ምንም የተጨነቀ አይመስልም። ዲያና ሁለቱም ባላንጣዎች ተመለከተቻቸው። ምንም የሚያመሳስላቸው ነገር የለም። መርቪን ዘንካታ፣ ጠብ ያለሽ በዳቦ የሚል ኮስታራና nervous ነው። ማርክ ደግሞ አጭር፣ ሽክ ያለ፣ ነቃ ያለና ሰው ሲናገር ጆሮ የሚሰጥ ሰው ነው። ማርክ አንድ ቀን ይህንን ታሪክ በኮሜዲ ስራው ውስጥ አካቶ ሳያቀርቡ አይቀርም ስትል ዲያና አሰበች። አይኖቿ እምባ ቆርዝዘዋል። መሐረብ አውጥታ ንፍጧን ተናፈጠች።
ልክስክስ መሆኔን አውቄዋለሁ
አለች። ልክስክስ ሲል አሾፈ መርቪን ቃሉ አንሶበት። በጣም የጅል ስራ ነው እንጂ ሰራሽው። ዲያና ባሏ በተናገረው ተሸማቃለች። ብዙ ጊዜ ስድቡ አፏን እንዳዘጋት ነው። ዛሬ ግን ከስድብም በላይ ይገባታል። አስተናጋጇና ጥግ ተቀምጠው መጠጣቸውን የሚኮመኩሙት ሁለት ሰዎች ሁሉን ነገር ጣጥለው ትዕይንቱን በጉጉት ይመለከታሉ። ምን ይከተል ይሆን እያሉ። መርቪን አስተናጋጇን ጠራና የኔ ቆንጆ ሳንድዊች ብታመጭልኝ ሲል አዘዛት። እሷም
እሺ የኔ ጌታ
አለችው በፍጹም ትህትና። አስተናጋጆች መርቪንን ይወዱታል።
ከቅርብ ጊዜ ወዲህ ኑሮ እያስጠላኝ መጥቷል። ትንሽ ደስታ አገኝ ብዬ ነው አሜሪካ ለመሄድ የወሰንኩት
አለች ዲያና። ትንሽ ደስታ አገኝ ብዬ ነው ያልሽው። አሜሪካ ጓደኛ የለሽ፣ ዘመድ የለሽ፣ ቤት የለሽ፣ አእምሮሽ ማሰብ አቆመ እንዴ? አለ መርቪን። ዲያና መርቪን ስለደረሰላት አምላኳን ብታመሰግንም እንዳይጨክንባት ፈርታለች። ማርክ በእጁ ትከሻዋን ነካ አደረገና ለምንድን ነው አሜሪካ ደስታ የማታገኘው? እዛ ለመሄድ ማሰብሽ ስህተት አይደለም አላት ድምፁን ዝቅ አድርጎ። መርቪንን ከዚህ በላይ ማናደዱ አስፈርቶታል። ምናልባትም ትቷት ተመልሶ ይሄድ ይሆናል። በማርክና በሉሉቤል ፊት አልፈልግሽም ብሎ ቢላት እንዴት እንደሚያበሳጫት መገመት አስቸጋሪ ነው። አያደርግም አይባልም። መርቪን ተከትሏት ባይመጣ ጥሩ ነበር። ይሄ ማለት ደግሞ እዚሁ አንድ ውሳኔ ላይ መድረስ ይኖርባታል። ከዚያም ብርጭቋን አነሳችና ከንፈሯን አስነክታ
ይህን መጠጥ አልፈልግም
ብላ መልሳ አስቀመጠችው። በዚህ ጊዜ ማርክ ሻይ ይምጣልሽ እንዴ አላት። የፈለገችው ሻይ ስለነበረ።
አዎ አምጣልኝ
አለችው። ማርክ ባሬስታው ጋር ቀልጠፍ ብሎ በመሄድ ሻይ አዘዘላት። መርቪን እንዲህ ያለ ነገር አይነካካውም። ማርክን በጥላቻ ዓይን አየው። የእኔ ችግር ይሄ ነው አይደል ሲል ጠየቃት። አንድ ነገር ስትፈልጊ ተነስቼ ስለማላቀርብልሽ አባወራም የቤት አሽከርም እንደሆን ትፈልጊያለሽ። መርቪን የመጣለትን ሳንድዊች በጭራሽ አልነካውም። አሁን መጨቃጨቅ አያስፈልግም ትኛለሽ። አሁን ያልተጨቃጨቅም መቼ ልንጨቃጨቅ ነው? ደህናውን ሳትይኝ ይህን ጅላጅል ደብዳቤ ትተሽልኝ ከዚህ ለማይረባ ሰው ጋር ኮበለልሽ አለና አንድ ቁራጭ ወረቀት አውጥቶ ዲያና ፊት አስቀመጠው። ዲያና ጽሑፉ የእሷ መሆኑን አወቀች። ይህንን ስታይ ፊቷ በሀፍረት ቲማቲም መሰለ። ደብዳቤውን ይዛ አነባች።
እንዴት ቡና ቤት ውስጥ ሰው ፊት እንዲህ ያሳጣኛል?
አለችና ፈንጠር ብላ ተቀመጠች። አሁን በንዴት ነርቭ ሆናለች። ሻዩ ሲመጣ ማርክ ጀበናውን አነሳና በማይረባ ሰው የተቀዳ ሻይ ልስጥህ እንዴ ሲል ጠየቀው መርቪንን። ቡና ቤት ውስጥ ያሉት አይሪሻውያን በሳቅ ፈነዱ። መርቪን ግን በንዴት ተወጥሮ ምንም አልተነፈሰም። ዲያና እየተናደደች
እኔ ጅል ልሆን እችላለሁ፣ ራሴን ለማስደሰት ግን መብት አለኝ
አለች። መርቪን ጣቱን ወደ ዲያና ቀስሮ እኔን ስታገቢ ቃል ገብተሽ ነበር፣ ስለዚህ ፈርጥጠሽ መሄድ የለብሽም አለ። በንዴት ተብከነከነች። በአቋሙ ሙጭጭ እንዳለ ነው። ለድንጋይ እንደ መንገድ ይቆጠራል። ለምን አያመዛዝንም? ሁልጊዜም ቢሆን እሱ ትክክል፣ ሌላውን ስህተተኛ አድርጎ ለምን ይቆጥራል? ወዲያው ይህንን ባህሪውን ችላ እንደኖረች በህሊኗ መጥቶ ድቅን አለባት። ለ5 ዓመታት ያህል ቢያንስ በየሳምንቱ እንዲህ ሲያበሳጫት እንደነበረ ታሰባት።
እሱ ከመምጣቱ በፊት ከአዲሱ ፍቅረኛዋ ጋር ዓለሟን ስትቀይ ስለነበረ ባሏ ምን ያህል አስቸጋሪ ሰው እንደነበረ ረስተዋለች። ማርክም ጣልቃ ገባና ማድረግ የምትፈልገውን ነገር እንድታደርግ አትከልክላት፣ ደግሞ ልትከለክላትም አትችልም። ካንተ ጋር ወደ ቤት ተመልሼ ልሂድ ካለች እኔ አልከለክላትም። አሜሪካን ሀገር ሄዳ እኔን ማግባት ከፈለገች ማንም ሊከለክላት አይችልም አለ። መርቪን ጠረጴዛውን በጡጫ ጠለዘና አንተ ልታገባ አትችልም፣ የእኔ ሚስት ናት አለ። ልትፈታ ትችላለቻ። በምን ምክንያት? በአሜሪካን ሀገር የትዳር ጓደኛ ለመፍታት ምክንያት አያስፈልግም አለ ማርክ። መርቪን ወደ ሚስቱ ዞር አለና ወደ አሜሪካ እግርሽ ንቅንቅ አይልም፣ ከእኔ ጋር ወደ ማንቸስተር ትመለሻለሽ አለ። ማርክን አየት ስታደርገው በስስት ፈገግ አለላትና የሚልሽን የመቀበል ግዴታ የለብሽም አላት። ልብሽ የሻተውን አድርጊ፣ ኮትሽን ልበሽና እንሂድ ሲል አዘዘ መርቪን። የመርቪን ቁጡ ባህሪ እንደገና ነገሮችን እንድትመረምር አደረጋት። ዋናው ጉዳይ ማለትም ከማን ጋር ልኑር የሚለው ጥያቄ በሁለቱ ወንዶች መካከል ሊነሳ ከነበረው አምባጓሮና በአሜሪካ የመኖር ስጋት ጋር ሲነጻጸር ሚዛን የሚደፋ ነበር። ማርክ ይወዳታል፣ እሷም ትወደዋለች። ሌላው ነገር ሁሉ ሁለተኛ ደረጃ ነው። ውሳኔዋ በአእምሯ ሲመሰረት ትልቅ እፎይታ ተሰማት። ትንፋሿን በረጅሙ ለቀቀችና
ይቅርታ መርቪን፣ ጥዬህ ከማርክ ጋር እሄዳለሁ
አለች። ናንሲ ከመርቪን ሚጢጥዬ አውሮፕላን ላይ ሆና ቁልቁል የፓን አሜሪካን የሰማይ በራሪ ጀልባ ለበረራ ዝግጁ ሆኖ በባህር ዳርቻ ላይ በኩራት ቆሞ ስታየው ቅጽበታዊ ደስታ ተሰማት። ከተወሰኑ ሰዓታት በፊት እድል ጠሞባት የምታደርገውን አጥታ ነበር። ነገር ግን የወንድሟን እቅድ በከፊልም ቢሆን ለማጨናገፍ ትንሽ ቀርቷታል።
ናንሲ ሌኒሃን እንዲህ በቀላሉ እጇን የምትሰጥ ሴት አይደለችም
ስትል ለራሷ አድናቆት ቸረች። ትንሹ አውሮፕላን የመቆሚያ ቦታ ፈልጋ ስትሽከረከር ናንሲ ከወንድሟ ሊገጥማት የሚችለውን እሰጥ አገባ ስታስበው ሰውነቷ በንዴት ተወጣጠረ። ወንድሟ እሷን ለማታለል ይህንን ያህል ለምን እንደጨከነ ማመን አሁንም አቅቷታል። እንዴት ይሄ ሁሉ በአእምሮ ሊመጣ ቻለ? በሕፃንነታቸው አብረው ገላቸውን ይታጠቡ ነበር። መሬት ወድቆም እግሩ ሲቆስል ፋሻ ወይም የቁስል ፕላስተር ታስርለት ነበር። ማስቲካ ቆርጣም ታካፍለው ነበር። ጥፋቱንም ቢሆን ለሌላ ሰው ነግራበት አታውቅም። የእሷን ሚስጥርም ሳትደብቅ ትነግረው ነበር። ካደጉም በኋላ ምንም እንኳን ሴት ብትሆንም በሁሉም ነገር ስለምትበልጠው እድሜውን በሙሉ እሱን ትንከባከበው ነበር። አባታቸው ሲሞቱም ፒተር የኩባንያው ኃላፊ እንዲሆን ፈቀደችለት። ይሄ ደግሞ በኋላ በእጅጉ ዋጋ አስከፍሏታል። የአባታቸው ምክትል ከነበረው ናት ሬጅዌ ጋር አፍላ ፍቅር ላይ በነበረችበት ወቅት የኩባንያውን ኃላፊነት ፒተር እንዲይዝ ስትስማማ ናት ሬጅዌ በድርጊቱ አኩርፎ ኩባንያውን ሙሉ ለሙሉ ለቆ ወጣ። እሷንም ዓይንሽ ላፈር አላት። ከዚያ በኋላ ነው እንግዲህ ፍቅሯን ሳያስጨርሳት ሌላ ሴት ያገባው። ጓደኛዋና የኩባንያው ጠበቃ ማክ ፒተር የኩባንያው ኃላፊ እንዳይሆን ቢመክራትም ወንድሟ ፒተርን ሰዎች በአባቱ እግር ሊተካ የሚችል ብቃት ያለው ሰው አይደለም ብለው እንዳያስቡ የማክን ምክርና የራሷን ፍላጎት ወደ ጎን ትታ ያደረገችለትን ያንን ሁሉ ደግነት ከምንም ሳይቆጥር እሷን ለማታለል የሚያደርገውን መፍጨርጨር ስታስብ አንጀቷ እርር ድብን ይላል። እሱን ፊት ለፊት አግኝታና አናግራ እውነቱን ለማወቅ በእጅጉ ጓጉታለች። ገጽ ለገጽ ተገናኝተው ምን እንደሚል ለማወቅም ትዕግስት አጥታለች። ስለዚህ ከፒተር ጋር የሚገጥማትን ጦርነት በድል ለመወጣት መጓጓት ብቻ ሳይሆን የሚጠብቃት ትግልም ቀላል እንዳልሆነ አውቃለች። ፒተር አውሮፕላኑ ላይ ሳይሳፈር መድረስ ብቻ አይደለም ዓላማዋ። ይሄ የመጀመሪያ እርምጃ ነው። አውሮፕላኑ ላይ መሳፈር አለባት። ነገር ግን አውሮፕላኑ ቦታ ከሌለው ከአንዱ ተሳፋሪ ላይ ትኬት በተጨማሪ ዋጋም ቢሆን መግዛት ይኖርባታል።
ወይም አማላይነቷን ተጠቅማ ፓይለቱ እንዲጭናት ማግባባት ይኖርባታል። አለበለዚያም ጉቦ ሰጥታም ቢሆን አውሮፕላኑ ላይ መውጣት የግድ ነው። አገሯ ቦስተን ስትደርስም ትንንሽ የአክሲዮን ድርሻ ያላቸው አክስቷ ሄሌንና የአባቷ የቀድሞ ጠበቃ ዳኒ ድርሻቸውን ለናትሬጆ እንዳይሸጡለት ማግባባትም የሚጠበቅባት ተግባር ነው። ይህንን ማድረግ ባያቅታትም ፒተር በቀላሉ እጅ አይሰጥም። ምክንያቱም ናትሬጆይን የመሰለ ባላንጣ በኋላ ደጀንነት አሰልፏልና። መርቪን ትንሿን አውሮፕላን ሜዳ ላይ አሳረፋት። ከሱ በማይጠበቅ ጨዋነት ናንሲን ከአውሮፕላኗ ስትወርድ እጇን በመያዝ ረዳት። የአየርላንድን መሬት ለሁለተኛ ጊዜ ስትረግጥ አባቷ ትዝ አሏት። አባቷ ሁልጊዜም እትብታቸው ስለተቀበረበት አገር አውርተው ባይጠግቡም አንድም ቀን ዝር ብሎ አያውቁም። በዚህም ሐዘን ተሰማት። በአንጻሩ በሕይወት ቢኖሩ ኖሮ ልጆቹ ከአባታቸው ቀድመው የአያት ቅድመ አያቶቻቸውን አገር መርገጣቸውን ቢያውቁ ምንኛ ደስ እንደሚላቸው አሰበች። በሌላ በኩል ግን የገዛ ልጃቸው ዕድሜ ልክ የደከሙበትን ኩባንያቸውን ለማፈራረስ ትግል እያደረገ መሆኑን ሳያዩ አፈር መልበሳቸው ጥሩ ነው ስትል አሰበች ናንሲ ሊንሃን። መርቪን አውሮፕላኗን ሲያሳርፋት ልቧ አረፍ አለ። ምንም እንኳን የሚፈልጉት ቦታ ብታደርሳቸውም ከሞት የተረፉት ለጥቂት ነው። አውሮፕላኗ ከዚያ ገደል ጋር ልትጋጭ የነበረው በአይነ ህሊኗ ሲመጣ አንቀጠቀጣት። ከዚህ በኋላ እስከ ለተሞቷ በትንሽ አውሮፕላን እንደማትበር ማለች። ከፊት ለፊታቸው የሚሄደውን ድንች የጫነ በፈረስ የሚጎተት ጋሪ እየተከተሉ በፍጥነት በመንደሯ ተጓዙ። መርቪን ከሁኔታው ድል የማድረግም የፍርሃትም ስሜት እንደሚታይበት ናንሲ ተገንዝባለች። እንደሷ ሁሉ እሱም ክህደት ተፈጽሞበታል። እሷ እንዳልተቀበለችው ሁሉ እሱም ክህደቱን በጸጋ አልተቀበለውም። እሷ ላይ እንደተፈጸመው ከጀርባው ሆነው ሲዶልቱ የነበሩ ሰዎች ደስ አይበላቸውና ጥረታቸውን ድባቅ ለመምታት ትንሽ እንደቀረው ሲያስብ ልቡ ቅቤ ይጠጣል። ፎይንስ መንደር ያለው አንድ መንገድ ብቻ ነው። ግማሽ መንገድ ያህል እንደሄዱ የፓን አሜሪካን አየር መንገድ ተሳፋሪዎችን የሚመስሉ ማለፊያ የለበሱ ዘመናዊ ሰዎች ወደ እነሱ ሲመጡ አዩና መርቪን ወደ ሰዎቹ ጠጋ ብሎ ወይዘሮ ዲያና ላቬሴ የምትባል ሴት ታውቃላችሁ እንዴ? የፓን አሜሪካ ተሳፋሪ ሳትሆን አትቀርም ሲል ጠየቀ።
አዎ እናውቃታለን
አለች ከሴቶቹ መካከል አንዷ። ናንሲ መልስ የሰጠችው ሴት ታዋቂዋ የፊልም actor ሉሉቤል እንደሆነች ወዲያውን ያወቀች። ዲያና ላቬሴን እንደማትወዳት ካመላለሷ ተረዳች። ናንሲ የመርቪን ሚስት ምን ትመስል ይሆን ስትል አሰበች ናንሲ። ሉሉቤልም ቀጠለችና
ወይዘሮ ዲያና ላቭዜ እና አብሯት ያለው ጓደኛዋ ከመንገዱ ባሻገር ያለው ቡና ቤት ውስጥ ናቸው
አለች።
እባክሽ የትኬት መሸጫውን ቦታ ብታሳይኝ
ስትል ናንሲ ሉሉቤልን ጠየቀቻት።
አንድ የቱሪስት አስተናጋጅነት ገጸ ባህሪን ወክዬ የምሰራ ከሆነ ስራውን ደጋግሜ ማጥናት አይኖርብኝም
ስትል ሉሉ አብረዋት የነበሩ ሰዎች በሳቅ ፈነዱ። ቀጠለችና
የአየር መንገዱ ህንፃ ከባቡሩ ጣቢያው አልፎ ከወደቡ ፊት ለፊት መንገዱ መጨረሻ ላይ የሚገኘው ህንፃ ውስጥ ነው
አለች። ናንሲ ሉሉን አመሰገነችና መንገዷን ቀጠለች። መርቪን እየገሰገሰ ስለነበረ እሱ ጋር ለመድረስ የሩጫ ያህል ተራመደች። ብዙም ሳይሄዱ መርቪን ሁለት ሰዎች በተመስጦ እየተነጋገሩ ከመንገዱ አቅጣጫ ሲሄዱ አየና አይኑን ማመን አቅቶት ቆመ። ናንሲ መርቪንን በድንገት ከመንገዱ ያስቆሙት ሰዎች እነማን እንደሆኑ ለማወቅ ጓጓች። አንደኛው ሰው ጥቁር ሱፍ ልብስ የለበሰ ፀጉረ ነጭ ቦርጫም ሲሆን የፓን አሜሪካን አየር መንገድ ተሳፋሪ ለመሆናቸው ጥርጥር የለውም። አብሯቸው ያሉት ረጅም ሰው በማሳ ላይ የተተከለ የወፍ ማባረሪያ አሻንጉሊት የመሰሉ አጥንታቸው የገጠጠ ራሰ በራ ሲሆኑ አስፈሪ ቅዠት አስደንግጧቸው ከእንቅልፋቸው የባነኑ ሰው ይመስላሉ። መርቪን ሲጠጋቸው ሰውየው ደነበሩ። መርቪን ሊተናኮላቸው የመጣ ሰው መስሏቸው ለመከላከል እጃቸውን በደመ ነፍስ አወራጩ። ሁለተኛው ሰው ችግር የለም ካርል ተረጋጋ አላቸው። መርቪንም ጌታዬ ሰላም ልሎትን የመጣሁት እርሶም በአካል ማግኘት በመቻሌ ክብር ይሰማኛል አላቸው ከሰውነት ጎዳና የወጡትን ሰው። ሃርትማን ጥንቃቄ ሳይለያቸው እጃቸውን ለሰላምታ ዘረጉ። ናንሲ የመርቪን ባህሪ በአንድ ጊዜ መለወጡ አስደንቋታል። ከዚህ ቀደም የነበረው ባህሪውን እንዳየችው ከሆነ በዓለም ላይ ከሱ በላይ ሰው እንደሌለ አድርጎ የሚገምት ሰው ነበር። አሁን ግን ያየችው ባህሪ አንድ የቤዝቦል ጨዋታ ኮከብ ተጫዋችን የአድናቂነት ፊርማ እንዲፈርምለት የሚለማመጥ አንድ ተማሪን ያስታውሳት። መርቪንም ከዚያ ማጥ ውስጥ ወጥተው በዓይኔ በብረቱ ማየቴ ደስ ብሎኛል። አዩ ጠፉ ሲባል እኛ ክፉ ነገር ደርሶባቸዋል ብለን ነበር የገመትነው። በነገራችን ላይ እኔ መርቪን ላቬሴ እባላለሁ አላቸው። ይሄ ጓደኛዬ ባሮን ጋቦር ይባላል። በሕይወት እንዳመልጥ የረዳኝ እሱ ነው አሉ ሃርትማን። መርቪንም ሁለቱንም ለስንብት ጨበጠና ከዚህ በላይ አልረብሻችሁም፣ መልካም ጉዞ አለና ተለያቸው። ናንሲ ከጥቂት ደቂቃ በፊት የተከሰተው ነገር ገርሟት የሚስቱን እግር በእግር መከታተል ተግባር ለደቂቃዎችም ቢሆን ያዘናጉት ሃርትማን የተባሉት ሰው ታዋቂ ሰው ሳይሆኑ አይቀሩም ስትል አሰበችና
ማናቸው እኒህ ሰው?
ስትል ጠየቀችው። ፕሮፌሰር ካርል ሃርትማን በዓለም ላይ ታዋቂ የፊዚክስ ሳይንቲስት ናቸው አላት። አቶምን ለሁለት ለመሰንጠቅ በሚደረገው ምርምር ላይ የሚሰሩ ሰው ነበሩ። ከናዚዎች ጋር የፖለቲካ ሰጣ ገባ ውስጥ ገብተው ስለነበር ዓለም በሙሉ ከአፈር ተደባልቀዋል ብሎ ነበር የገመተው አላት። ዩኒቨርሲቲ ያለው ፊዚክስ ነበር የማጠናው። በዚያን ጊዜ ሳይንቲስት ለመሆን ነበር ምኞቴ። ግን ለዚህ አይነት ስራ ትዕግስት አልነበረኝም። ይሁን እንጂ በዚህ መልክ የሚደረጉትን ግስጋሴዎች መከታተል አልተውኩኝም። ታዲያ በዚህ የሳይንስ ዘርፍ ላለፉት 10 ዓመታት አስደናቂ ግኝቶች ተገኝተዋል።
ለምሳሌ?
ስትል ጠየቀችው ናንሲ። ሊዝ ሜትነር የምትባል ኦስትሪያዊ ሳይንቲስት ከናዚዎች አመልጣ በኮፐንሃገን በስደት የምትኖር ተጠቃሽ ናት። እሷም በምርምር ስራዋ የዩራኒየምን አተም ባሪየም እና ክሪፕተን ወደ ተባሉ ትንንሽ አተሞች መከፋፈል ችላለች።
አተሞች የማይከፋፈሉ ነበር የሚመስለኝ
አለች ናንሲ። እስከ ቅርብ ጊዜ እኛም እንዲህ ነበር የሚመስለን። ይሄ ከሆነ ደግሞ በሳይንስ ትልቅ ግስጋሴ ተደረገ ማለት ነው። ለዚህም ነው የወታደራዊ መስክ ይህንን የሳይንስ ውጤት በእጅጉ የሚፈልገው። ስለዚህ የዚህ ሂደትን መቆጣጠር ከቻሉ በዓለም ከፍተኛ የማጥፋት ኃይል ያለውን ቦምብ መስራት ቻሉ ማለት ነው። ናንሲ እንደ ቆቅ የሚደነበሩትና ሰውን ሁሉ በፍርሃት የሚመለከቱትን እኚህን ሰው አንገቷን አዙራ አየት አደረገቻቸው።
እንዲህ ያሉ ሰው ያለ ጠባቂ ብቻቸውን እንዲሄዱ እንዴት እንደፈቀዱ የሚገርም ነው
አለች። ብቻቸውን ናቸው ብዬ አልገምትም አለ መርቪን። እዚያ ፈንጠር ብሎ የቆመውን ሰው ተመልከችው። የመርቪንን የግንባር ጥቅሻ ተከትላ ከመንገዱ ባሻገር አይኗን አማተረች። ሌላ ረጅም ጠብደል ያለ ቆብ የደፋና ሙሉ ልብስ ከነሰደርያው የለበሰ የአውሮፕላኑ ተሳፋሪን ተመለከተች።
ይህ ሰው የሳይንቲስቱ ጠባቂ ነው ብለህ ትገምታለህ?
መርቪን ትከሻውን ነቀነቀና ነጭ ለባሽ ይመስላል። ሃርትማን የሚጠበቁ መሆናቸውን አያውቁ ይሆናል። ሆኖም ጠባቂ ሳይኖራቸው አይቀርም ብዬ ገምታለሁ አላት። ከዚህ ቀደም መርቪን ያን ያክል ነገሮችን ይከታተላል ብላ አትገምትም ነበር። ቡና ቤቱ ይሄ ሳይሆን አይቀርም አለ መርቪን የውይይታቸውን ርዕስ ለውጦ። በኋላም በሩ ጋር ደርሶ ቆመ።
መልካም እድል
አለችው ናንሲ ከልቧ። አናዳጅ ባህሪ ቢኖረውም ሰውየውን እየወደደችው እንደመጣች አሰበች። ፈገግ አለና አመሰግናለሁ፣ ለአንቺም መልካም እድል እመኝልሻለሁ አላትና እሱ ወደ ቡና ቤቱ ሲገባ እሷም መንገዱን ይዛ ነጎደች። ሕንፃ ውስጥ አንድ ወጣት የፓን አሜሪካን አየር መንገድ ሰራተኛ ወዳለበት እንደ ነገሩ የተሰራ ቢሮ አየችና ወደ እሱ ሄደች።
ወደ ኒውዮርክ ነው የሚሄደው፣ ትኬት ብትሰጠኝ
አለች። ትኬት ፈልገው ነው እንዴ? አልቋል አላት። ናንሲ ለወጣቱ ፈገግ አለችለት። ፈገግ ማለት የቢሮክራሲውን ማነቆ ሊያለዝብ የሚችልበት ጊዜ አለ።
አየህ የኔ ወንድም፣ ትኬት ማለት ብጣሽ ወረቀት ነው
አለችው።
የትኬቱን ዋጋ ልስጥህና አውሮፕላኑ ላይ ጫነኝ አይመስልህም?
እሱም በፈገግታ ጥርሱን ብልጭ ያደረገ የሚችል ከሆነ እንደሚረዳት ገመተች።
አውሮፕላኑ ሙሉ ባይሆን ጭኖት ነበር አላት።
ምን አይነት ነገር ነው?
ስትል አጉተመተመች። ሰማይ የተደፋባት መሰላት። እስካሁን የደከመችው እንዲያው በከንቱ ነው እንዴ? ሆኖም ገና እጅ አልሰጠችም። በፍጹም ተስፋ መቁረጥ የለባትም።
አንድ የሆነ ነገር መኖር አለበት
አለች።
ለመኝታ የሚሆን ቦታ ባይኖርም ግድ የለም፣ መቀመጫ ላይ እተኛለሁ። የአውሮፕላኑ ሰራተኞች ወንበር ቢሆንም ግድ የለኝም።
የሰራተኛ ወንበር ላይ ተሳፋሪ እንዲቀመጥ አይፈቀድም። አንድ ያልተያዘ ቦታ ያለው የሙሽሮች ክፍል ብቻ ነው።
እሱን ቦታ ትሰጡኛላችሁ?
ስትል ጠየቀችው ተስፋዋ ለምልሞ። ምን ችግር አለ? ዋጋው ስንት እንደሆነ አላውቅም እንጂ።
እባክህ ጠይቅልኝ
አለችው አስተዛዝና። ምናልባትም የሁለት መቀመጫ ዋጋ ሳይኖሩ አይቀርም። ማለትም $750 የመሄጃ ብቻ፣ ምናልባትም ይበልጥ ይሆናል አላት። ናንሲ ዋጋው $7500 ቢሆን ግድ የላትም።
ባዶ ቼክ እሰጥሃለሁ የፈለግከውን ዋጋ መሙላት እንድትችል
አለች በጉጉት።
ነገ ኒውዮርክ መድረስ የምፈልግበት ብርቱ ጉዳይ አለብኝ
አለች የምትሄድበትን ጉዳይ ለመግለጽ ከዚህ የተሻለ አባባል አጥታ። እስቲ ካፒቴኑ ልጠይቅ አለ ወጣቱ። ከኔ ጋር ይምጡ የኔ እመቤት። ናንሲ የመወሰን ስልጣን የሌለው ሰው ጥረቴን ሁሉ መና ያስቀርብኝ ይሆን ብላ እየሰጋች ሰውየውን ተከተለችው። ምን ምርጫ አላት? አንድ ፎቅ ላይ የሚገኝ ቢሮ ውስጥ ገቡ። ቢሮ ውስጥ ሲጋራ እያጨሱና ቡና እየጠጡ የአየር ጠባይ ሁኔታ ቻርት ይዘው የሚወያዩ 6 ወይም 7 የሚሆኑ የአዘቦት ልብሳቸውን የለበሱ የአውሮፕላኑ ሰራተኞች አሉ። ወጣቱ ሰራተኛም ናንሲን የአውሮፕላኑ ካፒቴን መርቪን ቤከር ጋር ወስዶ አቀረባት። ወጣቱ ሰው ካፒቴን፣ ወይዘሮ ሌንሃን ወደ ኒውዮርክ የሚያስኬደኝ ብርቱ ጉዳይ ስላለኝ የሙሽሮችን ክፍል ዋጋ ከፍዬም ቢሆን እሄዳለሁ እያሉ ነው። እንውሰዳቸው እንዴ ሲል ጠየቀው። ናንሲ የካፒቴኑን መልስ በጉጉት ጠበቀች። ካፒቴኑም ወይዘሮ ሌናን ባለቤትሽ አብሮሻል እንዴ ሲል ጠየቃት።
ባለቤቴ ሞቷል ካፒቴን።
ይቅርታ የኔ እመቤት፣ ሻንጣ ይዘሻል?
ይሄ traveling bag ብቻ ነው ያለኝ።
እንወስድሻለን ወይዘሮ ሌናን።
እግዜር ይስጥ ካፒቴን
አለች ናንሲ በደስታ እየተርበተበተች።
ይሄ ጉዞ ለኔ ምን ያህል ጠቃሚ እንደሆነ መግለጽ ይከብደኛል።
ናንሲ በደስታ እግሮቿ ሊከዷት ምንም አልቀራቸውም። ያገኘችው ወንበር ላይ ዘፍ አለች። ነፍሷን ስትገዛ በስሜት እንዲህ መሆኑ አስፈራት። መርበትበቷን እንዳያውቁባት ቦርሷን በረበረችና ቼኳን መዛ እጇ እየተንቀጠቀጠ ባዶ ቼክ ፈርማ ለወጣቱ ሰጠችው። አሁን ፒተርን ፊት ለፊት የምትጋፈጥበት ጊዜ ደረሰ። መንደሩ ውስጥ ጥቂት ሰዎች ናቸው የሚታዩት።
የተቀረው ተሳፋሪ የት ደረሰ?
ስትል ጠየቀች። አብዛኞቹ ተሳፋሪዎች ቡና ቤት ውስጥ ናቸው ያሉት ሲል መለሰ ወጣቱ። ቡና ቤቱ እዚሁ ህንፃ ላይ ነው የሚገኘው። መግቢያው በጎን በኩል ነው። ናንሲ ተነስታ ቆመች። አሁን ድንጋጤው ለቋታል።
የኔ ልጅ እግዚአብሔር ውለታህን ይክፈልህ።
እኔም እርሶን መርዳት በመቻሌ ደስ ብሎኛል አለ ወጣቱ ሰው። በበሩ ስትወጣ ክፍሉ ውስጥ ያሉ ሰራተኞች ባዶ ቼክ ላይ የምትፈርም የምታምር ሴት እያሉ በነገር ሲሸነቁጡ አሰማች። ናንሲ ወደ ውጭ ስትወጣ ደከም ያለ ፀሐይና ለስለስ ያለ አየር ተቀበላት። አየሩ ከባህሩ በሚወጣ ጨዋማ መዓዛ ታውዷል። አሁን እምነተ ቢሱን ወንድሟን ልትገጥመው ነው። ከዚያም በህንፃው ጎን ሄዳ ቡና ቤት ውስጥ ዘው አለች። ቡና ቤቱ እሷ የምትገባበት አይነት አይደለም። ትንሽ ጨለምለም ያለ፣ ወንበሮቹና ጠረጴዛዎቹ ተራ፣ ወንዶች ብቻ የሚዝናኑበት አይነት ነው። ከዚህ ቀደም ቡና ቤቱ ለአሳ አጥማጆችና ለገበሬዎች ቢራ መጠጫነት ነበር የሚሆነው። አሁን ግን ኮክቴል በሚጠጡ ሚሊዮነሮች ከጥግ እስከ ጥግ ተሞልቷል። አየሩ በሰዎች ትንፋሽ የታፈነና ሁካታ የበዛበት ነው። የሚነገረው ቋንቋም የተለያየ ሲሆን ተሳፋሪዎቹ ፌሽታ እያደረጉ ይመስላል። ምናልባትም ተሳፋሪዎቹ አብረው የሚዝናኑ በውቅያኖስ ላይ ረጅም ጉዞ ስለሚጠብቃቸው ይሆናል። ቡና ቤት ውስጥ ያለውን ሰው ሁሉ በዓይኗ ስታማትር ፒተርን አየችው። እሱ ግን አላያትም። በቁጣ ሰውነቷ እየነደደ ለተወሰኑ ሰኮንዶች አፈጠጠችበት። ጉንጮቿ በንዴት ቲማቲም መስለዋል።
ፊቱን በጥፊ አጩዩ አጩዩ አላት። ሆኖም ንዴቷን በሆዷ አምቃ በጥፊ ከመጠፍጠፍ ተቆጠበች። የተናደደችበት መሆኗንም እንዲያውቅ አልፈለገችም። ሁልጊዜም አንድን ነገር ረጋ ብሎ ማስኬድ እንዳለባት ታውቃለች። የተቀመጠው ጥግ ላይ ሲሆን አብሮት ናት ሬጆ ያለ። ይሄ ደግሞ ድንጋጤ ውስጥ ከቷታል። ናት የጫማ ናሙናዎችን ለመሰብሰብ ፓሪስ እንዳለን የምታውቀው ከፒተር ጋር ወደ አሜሪካ አብሮ ይበራል ብላ አልጠበቀችም። ናት እዚህ ቦታ ባይኖር በወደደች። የቀድሞ ፍቅረኛዋ እንደዚህ አይነት ግጭት ላይ ከተገኘ ነገሮች ይዛባሉ። ከዚህ በፊት ፍቅረኛዋ የነበረ መሆኑን ከአእምሮዋ ፋቀች። ቡና ቤት ውስጥ የተገጠገጠውን ሰው ገፋ ገፋ እያደረገች ፒተርና ናት ያሉበት ጠረጴዛ ጋር ደረሰች። ናት ነው መጀመሪያ ያያት። እንዳያት ፊቱ ላይ ያየችው ድንጋጤና የጥፋተኝነት ስሜት አንጀቷን ቅቤ ያጠጣው። የናትን እይታ ተከትሎ ፒተር ቀና ሲል እሱም አያት። የፒተር ፊት በድንጋጤ አመድ መሰለ። የአምላክ ያለ አለ ከመቀመጫው ተነስቶ። ሁነቱ የፈጠረበት ድንጋጤ የሚነገር አይደለም።
ምን አስደነገጠ ፒተር?
አለች ናንሲ ሆዷ በደስታ እየሞቀ። ፒተር ምራቁን ዋጠና ተመልሶ ወንበሩ ላይ ዘፍ አለ። ናንሲም
እንደማትጓዝበት እያወቅክ በመርከብ ለመጓዝ ትኬት ገዝተሃል። ከኔ ጋር ሊቨርፑል ድረስ መጥተህ እንደማታርፍበት እያወቅክ አዴልፊ ሆቴል ተመዘገብክ። ይህን ሁሉ የምታደርገው በፓን አሜሪካን አውሮፕላን እንደምትበር እንዳላውቅብህ ነው አይደል?
ፒተር ፊቱ በድንጋጤ አመድ እንደመሰለ በጸጥታ እህቱን አይን አይኗን ያያል። ንግግር ለማድረግ የተዘጋጀች ባትሆንም ቃላቱ ሁሉ እየተከታተሉ ከአንደበቷ ይወጡ ጀመር።
ትላንት እኔ የማላውቀው መስሎ ከሆቴል ሹክክ ብለህ ወጥተህ ወደ ሳውዝሃምፕተን ሄድክ።
ጠረጴዛውን ደገፍ ስትል ፒተር በደመ ነፍስ ሽምቅቅ አለ።
ምንድን ነው የሚያስፈራ? አልነክስህም
ስትለው ከምር እንደምትነክሰው ሁሉ ወደ ኋላ ፈገፈገ። ጮክ ብላ ስትናገር ድምጿን ቡና ቤት ውስጥ ያለው ሰው ሁሉ ይሰማል ብላ አልተጨነቀችም። ሰው ጸጥ ረጭ ብሎ ያዳምጣል። ፒተር በበኩሉ በእፍረት ዙሪያ ገባውን ይገረምማል።
ለአንተ ካደረግኩልህ አንጻር ያንተ ጅልነት አያስደንቀኝም። ጥፋቶችን ሰው እንዳያውቅብህ እድሜን በሙሉ ስጠብቅ ኖርኩ። የአንድ ባዛር ስራ እንኳን ለማስተባበር አቅም እንደሌለ እያወቅኩ ነው የኩባንያውን ኃላፊነት የለቀኩልህ። ይህን ሁሉ አድርጌልህም ንግዱን ከእጄ ፈልቅቀህ ለማውጣት ጉድጓድ ከመማስ አልቦዘንክም። እንዴት ይሄን ግፍ በእኔ ላይ ትፈጽማለህ? እንደ ትል ውስጥ ውስጡ መሽሎክሎክ ለምንድን ነው?
አለች ናንሲ። ፒተር ፊቱ በድንጋጤ እንደገረጣ እኔን ከክፉ ነገር ስትጠብቂኝ አልነበረም፣ ሁልጊዜም የራስሽን ጥቅም ስትጠብቂ ነው የኖርሽው አለ። ሁልጊዜም የበላይ ለመሆን ትፈልጊያለሽ፣ ነገር ግን ኃላፊነቱን አላገኘሽም። ከዚያ ወዲህም ቦታውን ከኔ ለመውሰድ እንቅልፍ አጥተሽ ትፍጨረጨሪያለሽ። ፒተር የተናገረው ተገቢ ባለመሆኑ መሳቅ ይሁን ማልቀስ ወይም ፊቱ ላይ መትፋት ይሻል እንደሆነ አላወቀችም።
አንተ ደደብ፣ ከኃላፊነት እንድትነሳ ሳይሆን ኃላፊነቱን እንደያዝክ እንድትቆይ ሳልም ነበር። አንተ አይገባህም እንጂ።
ፒተር ከኪሱ ወረቀት አወጣና በድል አድራጊነት እንደዚህ ያለ ነገር አላት። ናንሲ እሷ የጻፈችው ሪፖርት መሆኑን አወቀችና
ታዲያ ይሄ ልክ አይደለም ትላለህ?
አለች።
ይሄ እቅድ እኮ በስራህ ላይ የሚያቆይህ እቅድ ነው።
አንቺ ኃላፊነቱን ቦታ ወስደሽ ነዋ። እውነቱን ወዲያው ነበር ያወቅኩት። ስለዚህ ራሴ መፍትሄ ፈጠርኩኝ።
ነገር ግን መፍትሄ ያልከው ነገር አልሰራም
አለች ናንሲ በድል አድራጊነት።
የአውሮፕላን ትኬት ስለገዛው ለቦርዱ ስብሰባ ደርሳለሁ
አለች። ለመጀመሪያ ጊዜ በጸጥታ የወንድምና እህቱን ክርክር ወደሚያዳምጠው ናት ሬጆ ዞር አለችና
የብላክ ጫማዎች ኩባንያን እጅ ለማስገባት ትቋምጣለህ እንጂ አታገኘውም። ሲያምር ይቅር
አለችው። ሁሉም ነገር እጅሽ እንደገባ ታስቢ እባክሽ አላት ፒተር። ይህን ሲል በአንድ ነገር እርግጠኛ የሆነ ይመስላል። ፒተር እሷ የማታውቀው ነገር ለማድረግ አውጥቶ አውርዶ የማቀድ ችሎታ እንደሌለው ታውቃለች።
እኔና አንተ እያንዳንዳችን 40% አክሲዮን ድርሻ ይዘናል። ቲሊና ዳኒ ሪሌ የቀረውን 10 10% አክሲዮኖች ይዘዋል። ሁለቱ የኔን ፈለግ ተከታዮች ናቸው። እኔና አንተ ምን አይነት አቅም እንዳለን ልቅም አድርገው ያውቃሉ። ለአባባ ታማኝነትን ለማሳየት ቢፈልጉም አንተ ኩባንያውን እንዳከሰርክ እኔ ደግሞ አትራፊ እንዳደረግኩት ያውቃሉ። ለእኔ ድምፅ ስጡኝ ብል አያሳፍሩኝም።
ሪሌ ለእኔ ነው ድምፅ የሚሰጠው አለ ፒተር ፈርጠም ብሎ። ናንሲ የፒተር ልበ ሙሉነት አነጋገር ጥርጣሬ ውስጥ አላት።
ኩባንያውን ገደል እየጨመርከው እንደሆነ እያወቀ ለምንድን ነው ለአንተ ድምፅ የሚሰጠው?
አለች በንቀት። ሆኖም የውስጧ ጥርጣሬ እንደ ድምጿ ጠንካራ እንዳልሆነ ልቦናው አውቋል። ፒተር ስጋቷን አወቀና ፈራሽ አይደል አላት በንቀት። እሱም በተራው። ናንሲ መፍራቷ እውነት ነው። በምትናገረው ነገር ሙሉ እምነት እንደሌላት እየተሰማት ነው። እሱም የልብ ልብ እያገኘ መጥቷል። ከፒተር ጉራ በስተጀርባ ምን እንዳለ ማወቅ ሊኖርባት ነው።
ያልተጨበጠ ነገር ነው የምታወራው
አለች በፌዝ። አይደለም አለ ኮራ ብሎ። በዚህ አይነት ልታወጣጣው ብትሞክር የተናገረው ስህተት ለመሆኑ የመልስ ምት እንደማይኖራት ናንሲ ታውቃለች።
ሁልጊዜ አንድ የተደበቀ ሚስጥር እንዳለ ታስመስላለህ። ነገር ግን አንድም ቀን ተግባራዊ አድርገኸው አታውቅም።
ሪሌ ለእኔ ድምፅ እንደሚሰጠኝ ቃል ገብቶልኛል
ሪሊ ለእኔ ታማኝ ነው
አለችው ሐሳቡን ውድቅ በማድረግ። ፒተር አልለቀቃትም። ማበረታቻ ካገኘሽ
ይሄ ነው ለካ የፒተርን ልብ እንዲያሳበጠው
አለች ናንሲ በሐሳቧ። ዳኒ ሪሌ ጉቦ በልቷል። አሁን የምር ጭንቅ ጭንቅ አላት። ሪሌ እልም ያለ ሙሰኛ ስለሆነ ጉቦ ከመብላት እንደማይመለስ ታውቃለች። ፒተር ምን ቢሰጠው ነው ሪሌ እንደዚህ የተንበረከከለት? ይህም ማወቅ አለባት። ይህንን ጉቦ ሳይበላው ካፉ ትነጥቀዋለች ወይም ፒተር ከሰጠው የበለጠ ጉቦ ታቀርብለታለች።
እቅድ ዳኒ ሪሌ ላይ ለአንተ ባለው ታማኝነት ላይ የተንጠለጠለ ከሆነ እኔን አያስጨንቀኝም
አለችና በንቀት ሳቀችበት። አዎ፣ እቅዴ ዳኒ ሪሌ በሚሰጠኝ ድጋፍ ላይ የተመሰረተ ነው። ዳኒ ምን ያህል ገንዘብ እንደሚወድ ታውቂ የለ አለ በድል አድራጊነት መንፈስ። ናንሲ ወደ ናት ሬጅዌ ፊቷን አዞረችና
እኔ አንተን ብሆን ኖሮ ይሄን እውነት ነው ብሎ መቀበል ይከብደኝ ነበር
አለችው። ናት በዚህ በኩል ምንም ጥርጥር የለበትም አለ ፒተር ፈርጠም ብሎ። ናት በወንድምና እህቱ እሰጥ አገባ ውስጥ ከመግባት ተቆጥቧል። ፒተር ቀጠለና ናት ለሪሌ ከጀነራል ቴክስታይል ኩባንያ ጠቀም ያለ አክሲዮን ድርሻ ሊሰጠው ነው። ፒተር በመጨረሻ የተናገረው ለናንሲ አቅል እንደሚያስት ምት ነበር። ናንሲ በንዴት ጉሮሯ ተዘግቶ መተንፈስ አቃታት። ለዳኒ ሪሌ ጀነራል ቴክስታይልን በመሰለ ግዙፍ ኩባንያ ውስጥ እግሩን ከመትከል በላይ የሚያጓጓ ነገር አይኖርም። ኒውዮርክ ውስጥ ከሚገኝ ትንሽ የሕግ ጥብቅና ተቋም ጋር ሲነጻጸር ይሄ በሳህን የቀረበለት ስጦታ የዕድሜ ልክ ገቢ የሚያስገኝ በመሆኑም ሪሌ ይህንን ስጦታ ላለመቀበል ወደ ኋላ አይልም። ሪሌ እንደዚህ አይነት እጅ መንሻ ከቀረበለት እናቱን ከመሸጥ አይመለስም። የፒተር 40 በመቶና የሪሌ 10% የአክሲዮን ድርሻ በድምሩ 50% ነው። የናንሲ 40 በመቶና ካክስታቸው 10% ጋር ሲደመር እንደዚሁ 50% ነው። ሆኖም የቦርዱ አባላት ድምፅ እኩል በኩል በሚሆንበት ጊዜ አሸናፊውን ለመለየት የኩባንያው ኃላፊ ወይም ሊቀመንበሩ የሚሰጠው ድምፅ ወሳኝነት አለው። የኩባንያው ኃላፊ ደግሞ ፒተር ነው። ፒተር ናንሲን መደፍጠጥ በመቻሉ በኩራት ፈገግ አለ። ናንሲ ገና እጅ አልሰጠችም። አጠገባቸው ያለውን ወንበር ሳበችና ቁጭ አለች። ፊቷንም ወደ ናት አዞረች። ከወንድሟ ጋር ይህንን ያህል ስትከራከር የእሷን አባባል እንዳልወደደ አውቃለች።
ፒተር በድብቅ ነገር ሲጎነጉን ናት ያውቅ ነበር
ስትል አሰበች። ስለዚህ ነገር ናትን ልትጠይቀው ወደደች።
ፒተር የሚለው እውነት ይመስልሃል?
በአንድ ወቅት ፍቅረኛ የነበረችው ሴት ላይ አይኑን ተከለ። እሷም በጸጥታ ምንም ሳትናገር ምላሹን ጠበቀች። በመጨረሻም የአይኗን ፍጥጫ መቋቋም አቅቶት እኔ አልጠየኩትም፣ ደግሞ በቤተሰባችሁ ጠብ ውስጥ እኔ ምን ያገባኛል? እዚያው በጠበላችሁ። እኔ የንግድ ሰው ነኝ እንጂ የእርዳታ ድርጅት ሰራተኛ አይደለሁም አላት።
ናት፣ አንተ እውነተኛ የንግድ ሰው ነህ?
እንደሆንኩማ ታውቂያለሽ አላት ፈርጠም ብሎ።
ከሆንክ አንተ እንደዚህ ያለ ሸፍጥ ቢፈጸምብህ ዝም ብለህ ታልፋለህ?
ናት ትንሽ አሰብ አደረገና ይሄ የአንድ ኩባንያ ባለቤትን ለሌላ የማዛወር ሂደት እንጂ የሻይ ግብዣ አይደለም አለ። ናት ብዙ ሊል ፈልጎ አቋረጠችውና
በወንድሜ እምነተ ቢስነት እጠቀማለሁ ብለህ አስበህ ከሆነ አንተም እምነተ ቢስ ነህ ማለት ነው። የአባታችን ምክትል ሆነህ በመስራት ነው ዛሬ እዚህ ደረጃ የደረስከው
አለችና ናት መልስ ከመስጠቱ በፊት ወደ ፒተር ዞረችና
ለ2 ዓመት ያህል የኔ እቅድ ተግባራዊ እንዲሆን ብትረዳኝ አሁን የአክሲዮን ድርሻህን በመሸጥ ከምታገኘው እጥፍ እንደምታገኝ አታውቅም
አለችው። ይህን እቅድሽን ያልቀበለው።
ኩባንያ የአወቃቀር ለውጥ እንኳን ባይደረግበት በጦርነቱ ምክንያት የአክሲዮን ዋጋ ሰማይ ሊነካ ይችላል። የወታደር ጫማ በማቅረብ በኩል የሚስተካከለን የለም። አሜሪካ ጦርነት ውስጥ ብትገባ ደግሞ የምናገኘው ገቢ የትየለሌ ነው
አለች። አሜሪካንን ደግሞ ጦርነት ውስጥ ምን ይጨምራታል?
ባይሆንስ? አሁን አውሮፓ ውስጥ የሚካሄደው ጦርነት ብቻ እንኳን ለእኛ ንግድ ጥሩ ገቢ ያስገኝልናል
አለችና ወደ ናት ዞር ብላ
ይሄን ታውቃለህ አይደለም? ለዚህ አይደለም የእኛን ኩባንያ መግዛት የምትፈልገው?
ስትል አፋጠጠችው። ናት ምንም አልተነፈሰም። ቀጥሎ ወደ ወንድሟ ዞራ
ትንሽ ብትቆይ ትልቅ ቢዝነስ ፊታችን ይጠብቀናል። አድምጠኝ ወንድምዬ፣ የምለው ሁሉ ስህተት ነው? የኔን ምክር በመከተል የከሰርክበት ጊዜ አለ? የኔን ምክር ገሸሽ በማድረግ ደግሞ ገቢ ያገኘበት ጊዜ አለ?
ስትል በጥያቄ አጣደፈችው። አንቺ ምንም አይገባሽም አለ ፒተር። አሁን ቀጥሎ ደግሞ ምን እንደሚመጣ አታውቅም።
ምንድን ነው የማይገባኝ?
ለምን ኩባንያውን ከናትሬጆ ኩባንያ ከጀነራል ቴክስታይል ጋር እንደማዋህደው አልገባሽም። ለምን እንደዚህ እንደማደርግም አይገባሽም።
እሺ ለምንድን ነው?
ፒተር አንድ ነገር ሳይተነፍስ ትክ ብሎ ተመለከታት። እሷም መልሱን ከዓይኑ ላይ ያገኘችው። ለእሷ ከፍተኛ ጥላቻ አለው። በጣም ደነገጠች። ልክ ከማይታይ ግድግዳ ጋር የተጋጨች መሰላት። ይህንን አቅም በእጅጉ ማመን አልፈለገችም። ሆኖም ይህንን በፊቱ ላይ ያየችውን እንግዳ የሆነ የጭካኔ ገጽታ እንደሌለ አድርጋ መቀበል አስቸገራት። በታላቅና በታናሽ መካከል ያለው ተፈጥሯዊ ባላንጣነት ድሮም አለ። ይሄኛው ግን ከዚያ ይለያል። ይሄ አስፈሪ፣ ለመግለጽ አስቸጋሪና እንግዳ የሆነ የጥላቻ ገጽታ ነው። ይሄንን ከዚህ ቀደም ጠርጥራ አታውቅም። ታናሽ ወንድሟ በጣም ይጠላታል። ልክ ከሆነ ነገር ጋር የተጋጨች ይመስል ደነዘዛት። ይህንን እውነታም አምኖ ለመቀበል ትንሽ ጊዜ ይፈጃል። ፒተር ጅል ወይም ስስታም ወይም ንፉግ ስለሆነ አይደለም ይህንን የሚያደርገው። እህቱን ለማጥፋት ሲል ራሱን ከመጉዳት አይመለስም። ይሄ ደግሞ የለየለት ጥላቻ ነው። ወንድሟ ትንሽ አእምሮ ሳይነካ አይቀርም። ትንሽ ማሰብ ፈለገች። ንጹሕ አየር ለማግኘት ብላ በጭስ ከታፈነው ቡና ቤት ወጣች። ከቡና ቤቱ እንደወጣች ቀለል አላት። ከባህሩ የሚወጣው ቀዝቃዛ ነፋስም ተቀበላት። መንገዱን አቋረጠችና ወደ ወደቡ ሄደች። የሰማይ በራሪው ጀልባ ወደቡ ጥግ ተኮፍሷል። አውሮፕላኑ ከጠበቀችው በላይ በጣም ግዙፍ ነው። የአውሮፕላኑን ነዳጅ የሚሞሉት ሰዎች ከሩቅ ሲታዩ ጉንዳን ያካክላሉ። ግዙፎቹ ሞተሮቹ በአውሮፕላኑ ላይ እምነት እንድትጥል አድርገዋታል። በዚህ አውሮፕላን ላይ ፍርሃት አይሰማኝም ስትል አሰበች። በዚያች ሚጢጥዬ አውሮፕላን እንኳን ሕይወቷን ሸጣ መታ የለም። አገሯ ስትደርስ ምንድን ነው የምታደርገው? ፒተር ይህንን እቅዱን እንዲለውጥ ማሳመን አይቻልም። አሁን ካሳየው ባህሪ በስተጀርባ ለረጅም ዓመት አምቆ የያዘው ድብቅ ጥላቻ እንዳለ አውቃለች። ለወንድሟ አዘነችለት። ይህንን ያህል ዓመት ከቅናት የተነሳ ጥላቻ በሆዱ ሲያስታምም ቆይቷል። እጇን ልትሰጥ አልፈለገችም። የተወላጅነት መብቷን ለማስከበር ሌላ መንገድ ይኖር ይሆን ብላ አሰበች። ዳኒ ሪሌ መንፈሰ ደካማ ሰው ነው። በአንድ ሰው በጉቦ የተደለለ ሰው በሌላ ሰው መደለሉ አይቀርም። ናንሲ ድምፁን ለእሷ እንዲሰጥ የሚያደርገው ትልቅ ስጦታ ለማቅረብ ማሰብ አለባት። የጀነራል ቴክስታይል ኩባንያ የሕግ ጠበቃነትን ከሚያስገኘው ጥቅም ካልበለጠ ግን ድካሟ ሁሉ መና መቅረቱ ነው። ምናልባትም የሰራኸውን ወንጀል አጋለጣለሁ ብላ ማስፈራራት ሳያዋጣት አይቀርም። ይህ እንዳውም ብዙ ገንዘብ አያስወጣም። ግን እንዴት? ምናልባትም ለቤተሰቡና ለእሷ ጥብቅና እንዳይቆም ማገድ ትችል ይሆናል። ይህም ቃል ከተገባለት የጥብቅና ስራ ጋር ሲነጻጸር እዚህ ግባ የሚባል አይደለም። ዳኒ በጣም የሚወደው በቀጥታ ጥሬ ገንዘብ ቢሰጠው ቢሆንም አሁን በእጇ ያለው ጥቂት ሺህ ብር ብቻ ነው። አብዛኛው ገንዘቧ በብላክ ጫማ ኩባንያ ውስጥ ታስሯል። ብዙም ሳይታወቅ ከኩባንያው ጥቂት ገንዘብ አውጥታ መስጠት ትችል ይሆናል። ነገር ግን ዳኒ ብዙ ገንዘብ መጠየቁ አይቀርም። ምናልባትም $100,000።
ይህንን ያክል ገንዘብ ደግሞ በአጭር ጊዜ ውስጥ ከየት ታመጣለች? ይህንን በአእምሯ ስታወጣና ስታወርድ ስሟ ሲጠራ ሰማችና ዞር ስትል ያ የፓን አሜሪካ አየር መንገድ ሰራተኛ እጁን ሲያውለበልብ አየች።
ስልክ ይፈልግሻል ወይዘሮ ሌናን
ሲል ጮኸ።
ከቦስተን ማክብራይድ የሚባል ሰው።
ድንገት የመጣው የማክብራይድ የስልክ ጥሪ ትንሽ ተስፋ ጫረባት። ምናልባትም ማክብራይድ አንድ መላ ይነግራት ይሆናል። ዳኒ ሪሌይን እንደ እጁ መዳፍ ያውቀዋል። ሁለቱም ሰዎች እንደ አባቷ አይሪሾች ሲሆኑ የፕሮቴስታንት እምነት ተከታዮችን ሁልጊዜ ይጠራጠራሉ። አይሪሾችም ቢሆኑ ማክብራይድ ሐቀኛ ሲሆን ዳኒ ግን አይደለም። በሌላው ነገር ግን አንድ ናቸው። የናንሲ አባት ሐቀኛ ቢሆኑም አይሪሻውያንን የሚጠቅም ከሆነ የተጭበረበረ ተግባር ቢሆንም እንዳላየን የሚያልፈው። ናንሲ ወደ ስልኩ እየሮጠች አባታቸው አንድ ጊዜ ዳኒን ከገባበት ማጥ ውስጥ እንዳወጡት አስታወሰች። ከጥቂት ዓመት በፊት ነው፣ አባቷ ሊሞቱ አካባቢ። ዳኒ አንድ ጥብቅና የቆመለት ጉዳይ ነበረው፣ ቢያሸንፍ ከፍተኛ ጥቅም የሚያስገኝለት። ይህንን ጉዳይ እንደማያሸንፍ ሲያውቅ ለዳኛው ጉቦ ሊሰጥ ሞከረ። ዳኛው ደግሞ በጉቦ የሚደለሉ አይነት ስላልነበሩ ዳኒ ወይ ስራህን ልቀቅ አሊያም ከጥብቅና ስራ ትታገዳለህ የሚል ምርጫ ሰጡት። በዚህ ጊዜ የናንሲ አባት ዳኛው እግር ላይ ወድቀው ምህረት አሰጡት። ናንሲ ይህን ታውቃለች። አባቷ ሊሞቱ ሰሞን በሆዳቸው የቋጠሩትን ሚስጥር ሁሉ ይነግሯት ነበር። ዳኒ ማለት እንግዲህ እንዲህ ያለ ሰው ነው። እንደ ተልባ ሙልጭልጭ፣ እምነት የማይጣልበት፣ እጅግ ሲበዛ ጅልና በቀላሉ ሊጠመዘዝ የሚችል ሰው። የእሷ ደጋፊ እንደምታደርገው ጥርጣሬዋ ጠፋ። ሆኖም ቦስተን ለሚደረገው የቦርድ ስብሰባ የቀራት 2 ቀን ብቻ ነው። ሕንፃው ውስጥ እንደገባች ወጣቱ ሰው የስልኩን እጀታ አቀበላት። ስልኩን ጆሮዋ ላይ ስታደርግ በቀጭኑ ሽቦ የማክብራይድ ድምፅ ተንቆረቆረ። ማክብራይድ ሲያናግራት ለእሷ ፍቅር እንዳለው ያስታውቅበታል።
የሰማይ በራሪው ጀልባ ላይ የደረሽ የኔ ጀግና
አላት። የማታ ማታ ልፋቷ ፍሬ ሲያፈራ ስላየ ደስ ብሎት።